ቃለ ሕይወት ያሰማልን። ሰፊ ማብራሪያ ነው የተሰጠን። በእውነቱ ከሆነ ቀደም ሲል የነበሩ ጥያቄዎች በጥሩ ሁኔታ ነው የተመለሱት። እንደው ምናልባት አንድ ጥያቄን ጨመርና ቀሪውን ከተሳታፊዎች የሚነሱ ጥያቄዎች አይተን እዛ ላይ የማይነሳ ከሆነ የቀረንን ጥያቄ እንጠይቃለን ማለት ነው። ግን እስካሁን የተብራሩልን ነገሮች እንዳሉ ሆኖ በበርካታ ቦታ ሲጠየቅ የምንሰማው እነዚህ አዋልድ መጽሐፍት አሁን ባለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልግሎታቸው እስከምን ድረስ ነው የሚል ጥያቄ በተደጋጋሚ ሲነሳ እንሰማለን እና እሱ ላይ የሚነሳ ነገር ካለ ያንሱልንና ወደ ተመልካች እንሄዳለን።
በጣም ጥሩ ነው። እንግዲህ አዋልድ መጻሕፍት በቤተ ክርስቲያን ውስጥ ሁሉም ነገር ናቸው ማለት ይቻላል። አሁን በቤተ ክርስቲያን ውስጥ ያለ ቅዳሴ መኖር እንችላለን? እንችላለን? አንችልም። እነዚህ 14ቱ ቅዳሴያት ግን ቁጥራቸው ከአዋልድ ነው። ቅዳሴ ማርያም፣ ቅዳሴ አትናቴዎስ፣ ቅዳሴ ጎርጎርዮስ፣ ቅዳሴ ባስልዮስ ዘቂሳርያ፣ ቅዳሴ ጎርጎርዮስ ዘኒሱስ፣ ቅዳሴ ጎርጎርዮስ ዘንዚናዞ። እነዚህ 14ቱ ቅዳሴያት አኮቴተ ቁርባን የሚባሉት ቁጥራቸው ከአዋልድ ነው ማለት ነው። ስለዚህ እነዚህን አዋልድ መጻሕፍት አንቀበልም ካልን አናስቀድስም ማለት ነው። አይደለም? የቅዱስ ያሬድ ድጓ ቁጥሩ ከአዋልድ ነው። ግን ድጓ ማለት መጽሐፍ ቅዱስ በዜማ ማለት ነው አይደለም? በከመ ይቤ ኢሳይያስ፣ በከመ ይቤ ኤርምያስ፣ በከመ ይቤ ጳውሎስ እያለ የእያንዳንዱን ነቢይ የእያንዳንዱን ሰማዕት ነው ቅዱስ ያሬድ ቀምሮ ከዓለመ መላእክት በተማረው ትምህርት ቀምሮ የሰራልን ማለት ነው። እና እኛን ከዓለም ልዩ አድርጎ በዚህ ጣዕመ ዜማ እንድናመሰግን ያስቻለን ቅዱስ ያሬድ መጽሐፍ ቅዱሱን ወደ ዜማ በሚመች ቋንቋ ቀይሮ አሳጥሮ በዛ ውስጥ በጣዕመ ዝማሬ ውስጥ እንድናልፍ፣ ጣዕመ ዝማሬ ከአንጽሖ ሥጋ ውስጥ ሁለተኛው ማዕረግ ነው እና የኢትዮጵያን ቤተክርስቲያን በዛ ማዕረግ ውስጥ እንድታገለግል ያደረጋት ይሄ አዋልድ መጻሕፍት ነው። አዋልድ መጻሕፍት ነው። ቁጥሩ ከአዋልድ መጻሕፍት ነው። ግን ዕለት ዕለት ሕይወቷ የተመረኮዘ በማን ነው? በቅዱስ ያሬድ ጣዕመ ዝማሬ ውስጥ ነው የተመሰረተው ማለት ነው። ውዳሴ ማርያም ማይደግም የለም አይደለም? የዕለት ውዳሴ ማርያም ማይደግም የለም። እንግዲህ ቅዱስ ኤፍሬም ነው ነገረ ክርስቶስን ከድንግል ማርያም ጋር አዋህዶ፣ አሁን ውዳሴ ማርያም አብዛኛው percent ነገረ ክርስቶስ ነው። እሱን እንግዲህ ዕለት ዕለት ያን ነገረ ክርስቶስን እያዘከርን አዘክረን ድንግልን ለምኝልን እያልናት ነው የምንወጣው ማለት ነው። ስለዚህ አዋልድ መጻሕፍትን አንቀበልም ካልን ከዚህ ምስጋና እንቋረጣለን፣ ከቅዳሴው እንቋረጣለን፣ ከቅዱስ ያሬድ ሱታፌ እንቋረጣለን፣ ከአባቶቻችን አስተምሮ እንቋረጣለን። ለምሳሌ ቀኖና መጻሕፍት ባይኖሩ ኑሮ እነሱን ባንቀበላቸው ኑሮ መጽሐፍ ቅዱስ ምንም ነው። መጽሐፍ ቅዱስ ምንም ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ መጽሐፍ ቅዱስ አይደለም? እንዴት ነው ስጋው ደሙ? ምንድን ነው ስጋው ደሙ ማለት? ከምንድን ነው የሚዘጋጀው? ማን ነው የሚያዘጋጀው? የት ነው የሚያገኝ? ማን ነው የሚሰጠኝ? እንዴት ነው የምቀበለው? ከተቀበሉት በኋላስ የሚለው ዝርዝር ነገር በሙሉ የምናገኘው ቀኖና መጻሕፍት ውስጥ ነው። ቀኖና መጻሕፍትን የማንቀበላቸው ከሆነ ይህ ነገር ምን ይሆናል ማለት ነው? መድኃኒት የማይወሰድበት የሐኪም ትእዛዝ ብቻ ሆኖ ይቀራል ማለት ነው። አይደለም? እንግዲህ መጽሐፍ ቅዱስ መድኃኒት ነው። ዶክተሩ ኢየሱስ ክርስቶስ ነው። እሱ ያዘዘው መጽሐፍ prescription ኑ መጽሐፍ ቅዱስ ነው። መጽሐፍ ቅዱሱን ተብራርቶ የምናገኘው ግን አዋልድ መጻሕፍቶች የሚባሉት የመጽሐፍ ቅዱስ ዝርዝር አፈጻጸሞች ናቸው። ዝርዝር አፈጻጸሞች መጽሐፍ ቅዱስ ወደ መሬት ወርዶ ሲተገበር ማለት ነው። ለምሳሌ ሰው ከውሃና ከመንፈስ ካልተጠመቀ ወደ እግዚአብሔር መንግሥት አይገባም አለ አይደለም? በቃ ማንም ሰው ወደ ውሃ መግባት አለበት አይደለም። ካህን ያስፈል ማንም ያጠምቀው? እንዴት ነው የሚጠመቀው? ጸሎቱ ምንድን ነው? እያንዳንዱ ዝርዝር ስርዓት በሙሉ ተካቶ የሚገኘው እነዚህ የቀኖና መጻሕፍት ውስጥ ነው ማለት ነው። ስለዚህ ቀኖና መጻሕፍትን የማንቀበላቸው ከሆነ መጽሐፍ ቅዱስ ቅድም እንዳልኳችሁ ምንድን ነው የሚሆነው? ተራ የመድኃኒት ማዘዣ ወረቀት ሆኖ ነው የሚቀረው ማለት ነው። መድኃኒቱን እንድንወስድ የሚያስደርጉን እነዚህ ቅዱሳት መጻሕፍት ማነው ቀኖና መጻሕፍቶች ናቸው፣ አዋልድ መጻሕፍቶች ናቸው ማለት ነው። እና በምስጋናችን ውስጥ ሰፊውን ቦታ ከእምነት ጋር እንድንሳተፍ የሚያስችሉን እነዚሁ ናቸው። መጽሐፍ ቅዱሱን ሕይወት አድርገን ነው እንድንኖር። አንድ መነኩሴ ለምሳሌ ማር ይስሐቅ እንዲህ ይላል፣ ኢየሱስ ክርስቶስን በአንድ ነገር ምሰለው ብሎ ያዛል አይደለም ወይ? ገዳመ ቆሮንቶስ እንደሄደ ምድረ በዳውን ባርኮ ቀድሶ የቅዱሳን ከተማ እንዳደረገው ሁሉ አንተም መንንና በእሱ መንገድ ተዋህደው ይላል አይደለም? አሁን ኢየሱስ ክርስቶስ እንደ ጾመ እንደ ጸለየ ነው እንጂ የሚነግርህ እዛ ውስጥ ምድረ በዳው እንደተቀደሰ አይደለም የሚነግርህ። ይህን የሚነግሩ አዋልድ መጻሕፍት ናቸው። ወይም ደግሞ ኢየሱስ ክርስቶስ በዶኪማስ ቤት ተገኝቶ ሰርጉን እንደባረከና ሁለቱን አካል አንድ አካል ሁለቱን ሕሊና ወደ አንድ ውህድ ሕሊና እንዳመጣው አንተም ንጹሕ ጋብቻ መስርተህ ቀጥል፣ በዚያ ምሰለው። ክርስቶስ ራስ ቤተ ክርስቲያን ሙሽራ እንደሆነችው ሁሉ በዚያን ምሳሌ አድርገህ ተከተል። እስመ አርአያ ወሀብኩክሙ ከመ ትግበሩ አንትሙ በከመ ገበርኩ ለክሙ አነ እንዳለው ማለት ነው። እኔ እንዳደረኩላችሁ እናንተም አርአያው ምሳሌን ተከተሉ እንዳለው እሱን አድርግ። ይህን የምናገኘው ይህን ማብራሪያ የምናገኘው አዋልድ መጻሕፍት ላይ ነው። ካልሆነ አንችልም ይህን ነገር ማለት ነው። ስለዚህ ጋብቻ እንዴት ይቀደሳል፣ ተክሊሉ እንዴት ይባረካል፣ ዝርዝር ነገሮቹ አፈጻጸሞቹ የምታገኛቸው በዚሁ በምስጢረ ተክሊሉ ውስጥ ነው ማለት ነው። ምስጢረ ተክሊሉ መጻሕፍት አንቀበልም ካልን ከዚህ ሁሉ blessing ከዚህ ሁሉ ጸጋ እንቋረጣለን እንደማለት ነው አይደለም? ወይም ኢየሱስ ክርስቶስ ደግሞ መስቀል ተሸክሞ በእኩያን አጋንንት ውስጥ በአይሁድ ውስጥ እንዳለፈና ቀራንዮ ውስጥ እንደወጣ አንተም ደግሞ እውነትን ተሸክመ ወደ አደባባይ ውጣና በሰማዕትነት ምሰለው። ጨክኖ መስቀሉን ያልተሸከመ ሊከተለኝ የኔ ሊሆን ሊከተለኝ አይገባም እንዳለው መስቀሉን ተሸክመ በዚህ ምሰለው። ወይም ዙሮ እንዳስተማረ ደግሞ አንተም ዙሮ አስተምረ እሱን ምሰለው። ስለዚህ እነዚህም ሁሉ ማብራሪያዎች የምናገኛቸው አዋልድ መጻሕፍቶቻችን የኛ ሲሆኑ ነው። ስለዚህ ዕለት ዕለት የምንኖራቸው ሕይወቶች ናቸው ማለት ነው። መጽሐፍ ቅዱስ ተተርጉሞ store ሆኖ የሚቀመጥባቸው ትርጉሙ ሕይወቱ store፣ ይሄ እንደ server በሉት በቀላል ለማስረዳት እያንዳንዱ ሰው የሚሰራው ስራ ኮምፒውተር ላይ የምጽፈው የት ነው የሚቀመጠው? Server ነው አይደለም? እነዚህ አዋልድ መጻሕፍት ማለት መጽሐፍ ቅዱስ ተተርጉሞ በሕይወት ተተርጉሞ ተተርጉሞ የተከማቸባቸው መድበል ወይም server ኦች እንደማለት ናቸው። እኛ ከዚያ ነው fetch እየቀዳን እንደ አቅማችን የምንጠቀመው ማለት ነው አይደለም? የዚህ ምድራዊ ሰው በአቅሙና በልኩ እንዳይሰፋ ነው። መጽሐፍ ቅዱሱን ጭንጫ ላይ ያለ ሰው ለመሬት ላይ የበቀለውን ነገር ሊነቅፍ ይችላል አይደለም? እንደዚያ እንዳይሆን አይ እንዲህም ይሰራል ተብሎ ቅዱሳኑ እኮ እንዲህ አድርገዋል፣ የእሳት ላንቃ ጥፍተዋል፣ እሳቱን አቀዝቅዘዋል፣ ውሃውን ህብስት አድርገው ምን አድርገዋል? ቀይረዋል ተብሎ የተመዘገበው መጽሐፍት እኛም ወደዛ እንድናድግ ነው እንጂ በእኛ ልክ መጽሐፍ ቅዱስ በእኛ ልክ እንድንሰፋው ሳይሆን እኛ ወደ ሃይማኖቱ ከፍታ እንድንወጣ እግዚአብሔር ኢየሱስ ክርስቶስ ወደ አስቀመጠው አራያ ሞዴል እንድንወጣ ኢየሱስ ክርስቶስ እንድንመስል የተቀመጡ። ስለዚህ አዋልድ መጻሕፍት የዕለት ተዕለት የቤተክርስቲያን ሕይወቶች ናቸው። መጽሐፍ ቅዱስን የምትኖሩበት ናቸው። ያለ አዋልድ መጻሕፍት ምንም ነው። ከፕሮቴስታንት ቸርቾች እንዳንዱ ወይም ከዚያ ሁሉ denomination እንዳንዱ ነው። ሌላ ምንም የለውም።
መልካም መምህር፣ እዚህ ላይ ቢጨምሩልን የምንፈልገው ነገር ምንድን ነው? አንደኛ በተለይ እነዚህ አዋልድ መጽሐፍት አሁን ቀደም ሲል እሳቸው ካነሱት በተጨማሪ ቤተ ክርስቲያን ላይ ያለው አገልግሎት ከመጽሐፍ ቅዱስም በላይ ነው የሚሉ ሀሳቦች ሲንጸባረቁ እንሰማለን በአንዳንድ ሰዎች ዘንድና ይህ በቤተ ክርስቲያናችን አሁን ያለው የአገልግሎት ድርሻ ምን ያክል ነው? አዋልድ መጽሐፍት።
አሁን የንታ ያሉትን ራሱን ነው የምናገረው። ግን ጠማማ ልቡና ያለው ሰው ክርስቶስ እንኳ እየተናገረ ክርስቶስ ማለት ያልፈለገውን እሱ እንዲህ ማለት ፈልጎ ነው ያለው እያለ ያጣምማል። አሁን ከአዋልድ መጻሕፍት ውጭ ከሆን ምንም ምንን የንታ ሲሉ ጠማማ ሰው ምን ብሎ ሊያስብ ይችላል? ስለዚህ የአዋልድ መጻሕፍት ናቸው ማለት ነው። የአስራው መጻሕፍት መለኪያ ያው እኛ አላልንም፣ አሁን እንደተጠየቀው ይላሉ ሰዎች። ቅድም እኔም ያን ብያለሁ። ግን አንድ ሰው በነገራችን ላይ ጤናማ መሆን አለመሆኑ የሚረጋገጠው የሆነን ቃል ሰምቶ የሰማውን ቃል ሰውየው ምን ማለት እንደፈለገ ካልገባው አዎንታዊ በሆነ መንገድ ምን ማለት ፈልገ ነው ብሎ ጠይቆ in depth ሰውየው ማለት የፈለገውን ከተረዳ በኋላ ያን ተረድቶ የማይመልስለት ወይም የማይናገር ከሆነ፣ ንግግሩን ይዞ ብቻ የራሱን መረዳት ጭኖበት የሚናገር ከሆነ ሰውየው ማለት ከፈለገው ውጭ ሆኖ ነው የሚንከባለለው። እና በኦርቶዶክስ canonical books የሚባሉት ወይም መጽሐፍ ቅዱስ ብለን የምንጠራቸው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና መሰረት 81 ብለን የምንቆጥራቸው ናቸው። 81ዱ መጻሕፍት ማለት ነው። በሌሎቹ አኃት አብያተ ክርስቲያናት ይሄ ቀኖናዊ መጻሕፍት ወይ canonical books የሚባሉትን ራሱን ችሎ በጣም ሰፊ ውይይት discussion ሊፈልግ ይችላል። ራሱን ችሎ ሌላ ክፍል ስለሆነ ማለት ነው። በሌሎቹ ሌላ ከዚህ የሚያንስ ቀኖናዎች አሏቸው ቁጥሮች ማለት ነው። ግን ይሄ ቀኖና ራሱ ቁጥሩ ዶግማ አይደለም፣ እንደ ዶግማ አይደለም የሚወሰደው ማለት ነው። ግን ይህ 81 የሚለው በእኛ የተቀነነ ነው፣ የተለካ ነው፣ metered ነው፣ ወዲህ ወዲያ የለውም ማለት ነው። 80 ማድረግ አይቻልም፣ 82 ማድረግ አይቻልም። ግን ሌላ ርዕሰ ጉዳይ ነው። መጽሐፍ ቅዱስ ቀኖናዊ መጽሐፍ ይባላል። አዋልድ መጻሕፍት ግን ቀኖናውያት መጻሕፍት አይባሉም። እየሰማችሁ ነው አይደለም? እየሰማችሁ ነው። Justify አትገልጽ እንትን አትሉም ስትመልሱ። ስለዚህ ቀኖናዊ አይባሉም። አንድ መጽሐፍ ቅዱስ አዋልድን ይለካል እንጂ አዋልድ ምን አይለካም፣ አይገላበጥም ማለት ነው። በአዋልድ መጽሐፍ ቅዱስን አንለካም፣ በመጽሐፍ ቅዱስ ግን አዋልድ መጻሕፍትን እንለካለን። ይሄ ትምህርት ነው፣ ትምህርት ነው። ሶስተኛ መጽሐፍ ቅዱስ infallible ነው፣ ስህተት የሌለበት ነው። ትክክለኛው መጽሐፍ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብለን የምናውቀው የምንረዳው መጽሐፍ ያ ምንም ምን ስህተት የሌለበት፣ ልክ ቤተክርስቲያን infallible ናት እንደምንለው ስህተት የለባትም እንደምንለው መጽሐፍ ቅዱስም ምንም ስህተት የለበትም። በመሰረታዊነት ግን አዋልድ መጻሕፍት የምንላቸው ቀኖናውያት መጻሕፍት አይደሉም። አዋልድ መጻሕፍት በመጽሐፍ ቅዱስ መሰረት ለምሳሌ መለኪያቸው ህንዳዊው አንድ ህንዳዊ ሊቅ መለኪያ ያስቀምጧል። ምንድን ነው መለኪያው? ለምሳሌ የአዋልድ መጻሕፍት መጽሐፍ ቅዱስ በአጠቃላይ የታወቀ ነው፣ የተቀነነ መጽሐፍ ስለሆነ መጽሐፍ ቅዱስ ዋና ዓላማው ይታወቃል። አዋልድ ትክክል መሆናቸው ከመጽሐፍ ቅዱስ አንጻር እንዴት ነው ራሱ የሚለካው የሚል ጥያቄ ምናልባት ጥያቄ በኋላ ሊመጣ ይችል ይሆናል። በዚሁ ምን ያህል ነው የአዋልድ መጻሕፍት የምንቀበለው እስከየት ድረስ ነው የሚለውን ለማስረዳት ነው ይህን ያስገባው። እና ምን ይላል ይሄ ሊቅ? አዋልድ መጻሕፍት የሚገመገሙት አንደኛ ዓላማቸው ሰዎችን ወደ እግዚአብሔር መንግስት መውሰድ ላይ ማዕከል ያደረገ፣ ስለዚህ ወደ እግዚአብሔር መንግስት የሚወስዱ መሆን አለባቸው። እንዲህ ካልሆነ ይወጣል ማለት ነው። ከመጽሐፍ ቅዱስ ግን ወደ እግዚአብሔር መንግስት የማይመራ አንድም መጽሐፍ የለም። አንድም። እርግጥ ልክ ነው። መጽሐፍ ቅዱሱን ይዘው አሁን ወደ 60 50 ሺህ እንደዚህ ደርሷል መሰለኝ denomination ኑ ማለት ነው። እንዲህ ስለደረሰ ወደ እግዚአብሔር መንግስት የሚመራውን እነሱ ወደ ብልጽግና ሊመሩት ይችላሉ። Prosperity Gospel Church የሚባል አለ፣ lifism የሚባል ይኖራል ይባላል ሰምቻለሁ። እንደዛ መጽሐፍ ቅዱስን ይዘው አንዱን መጽሐፍ ይዘው ወደ መንግስተ እግዚአብሔር የሚመራውን እነሱ ወደ ገንዘቢዝም የመሩት አሉ። ወደዛ። ስለዚህ ሰዎች ናቸው እንደዛ ያደረጉት እንጂ መጽሐፍ ቅዱሱ ወደዛ የሚመራ ስለሆነ አይደለም። እና አዋልድ መጻሕፍት ቅድም እንዳልኩት ወደ እግዚአብሔር መንግስት የሚመሩ መሆን አለመሆናቸው ይረጋገጣል። አንድ ሁለተኛ፣ በይዘት፣ በሐሳብ፣ በምስጢር፣ በመሰረታዊ መልእክት ከመጽሐፍ ቅዱስ ጋር ይጋጫሉ አይጋጩም፣ መጽሐፍ ቅዱስ የሚለውን ይቃረናሉ አይቃረኑም በሚል ሁለተኛ መለኪያ። ሶስተኛ ከስነ ምግባር አንጻር አንድን ሰው መልካም እንዲሰራ ያደርጉታል ወይ? ጻድቅ እንዲሆን ያደርጉታል ወይ? እግዚአብሔርን አክባሪ አምላኪ እንዲሆን ያደርጉታል ወይ? ሰጋጅ እንዲሆን ያደርጉታል ወይ? ወይስ ልል ቀሊል ነው የሚያደርጉት? ፈዛዛ ደንዛዛ ነው የሚያደርጉት? በራድ ነው የሚያደርጉት? ትኩስ ነው የሚያደርጉት? ምግባሩ ላይ ችግር ይፈጥራሉ ወይስ ምግባሩን ያቀኑለታል፣ ያስተካክሉለታል? አሁን ይሄ ምግባርን በተመለከተ ስለማና በኋላ ምናልባት ጥያቄ ሲጠየቅ ገድላት ምናምን ላይ እናነሳ ይሆናል። በኢትዮጵያ ቤተክርስቲያን ያሉ ገድላት ሰዎችን ከምግባር ውጡ ነው የሚያደርጉ ብለው የሚተቹ ሰዎች አሉ። እና እኛ ችግር የለውም። ሌሎቹ እናንተ ራሱ አሁን እዚህ ያላችሁ አንድ ነገር በግዕዝ ሲጠቀስና በእንግሊዝኛ ሲጠቀስ እኩል ትሰማላችሁ ብዬ አላስብም። ሁላችሁም ላይሆን ይችላል። በእንግሊዝኛ ሲሆን የሆነ በቃ የበቃ መልአክ ይሆናል መሰለኝ ቋንቋው ራሱ። እንግሊዘኛ እኮ እንግሊዘኛ ስለመሆኑ ምንም የሚያውቀው ነገር የለም። ምንም እንግሊዘኛ ዛሬ ግዕዝ ነው ብንለው ምንም አያመጣም። ምን ያመጣል? ምን ያውቃል ሲጀመር? ግን ሰው ደንዛዛ ሲሆን በእንግሊዘኛ ሲጻፍ ስህተት የለበትም። በነገራችን ላይ የሆነ ነገር አሁን የሆነ ነገር ገድልም ይሁን ምንም ማለት ነው ድርሰትም ይሁን በእንግሊዘኛ ከሆነ ስህተት የለበትም። ለምን? በሽተኛ ሰው ስላለ ማለት በእንግሊዘኛ የተለከፈ ያበደ ስላለ። በግዕዝ ሲሆን እያን ሙያም እውቀትም ሳይኖር is that really logical ምናምን እያለ መጠርጠር ይፈልጋል ብዙ ሰው ማለት ነው። ያ አይምሯችን ለሆነ ነገር incline ማድረግ የለበትም። በጣም አዎንታዊ መሆን አለብን። ኦርቶዶክስ መሆን አለብን። ኦርቶዶክስ ስንሆን ትክክሉን እውነቱን ነው እንጂ የምንይዘው incline አናደርግም። ስለዚህ ገድላት በእርግጠኝነት ነው የምናገረው ለምግባር በጣም በጣም ወሳኝ መጻሕፍቶች ናቸው። ለቅድስና ሕይወት በጣም ወሳኝ ናቸው። እንደው percent ቢኖር ስንት እንደሚሰጣቸው ብዙ ያን አሁን እንጠቅሳለን፣ ችግር የለውም። በኋላ ከጠየቃችሁ እነ አትናቴዎስ እነ ጎርጎሪዎስ ምናምን ስለጻፉ ከጻፉት ማምጣት እንችላለን ማለት ነው። ግን አንድ አዋልድ መጽሐፍ ሶስተኛ criteria ው ይሄ ነው። ምግባርን የቀና እንዲሆን ያደርጋል ወይ፣ የቅድስና ሕይወት እንዲኖረን ያደርጋል ወይ ተብሎ ይታያል። አራተኛ ቤተ ክርስቲያን doctrinal የሆነ ትምህርት አላት፣ ዶግማዊ የሆነ ትምህርት። ያንን ትምህርቷን ትውፊቷን፣ እርግጥ ትውፊቷ ስንል ትውፊት በጽሁፍ የሚተላለፍ አለ። ራሱ ትውፊት የሚመጣው ደግሞ ትውፊት ካልን አዋልድ መጻሕፍትን ካወጣን አፈር ነው የምንበላው ማለት ነው። አሁን አውሳቢዮስ ዘቂሳርያ የቤተ ክርስቲያን ecclesiastical history የሚል ወደ 10 ቅጽ ነው ያለው። እንደዚህ በጣም ትልቅ መጽሐፍ ጽፏል። አውሳቢዮስን ባላየ ካለፍነው አጠቃላይ የዘመነ ሰማዕታት ታሪክ ምናምን ማወቅ አንችልም። በነገራችን ላይ አይቻልም። እና በጣም ወሳኞች ናቸው። ትውፊት ግን ያለው በአብዛኛው በጽሁፍ ነው፣ በአብዛኛው። ስለዚህ ጽሁፍ ጋር ደግሞ ስንሄድ አሁን የምናገኘው አዋልድ መጻሕፍትን ነው። ወዴት እንሄዳለን? ትውፊት የሌለው ደግሞ መዳንም አይችልም። በነገራችን ላይ ኦርቶዶክሳዊ ትውፊት ከሌለ ማለት tradition ነው እኛን ከሌሎቹ ከመናፍቃን የሚለየን holy tradition። ያ holy tradition የት ነው ያለው ነው አንዱ ያለው አዋልድ መጻሕፍት ላይ ነው። ግን ደግሞ በጥንታዊው በቀደመው በአባቶቻችን ትውፊት ማለት ነው። እንደነ ቅዱስ ቄርሎስ ዘእስክንድርያ እኮ ለንስጥሮስ መልስ ሲሰጡ አትናቴዎስን አብነት ያደርጋሉ። ቀደም ያሉትን ማለት ነው። ከየት ነው ያመጣኸው? አትናቴዎስ እንዲህ ብለዋል፣ የቀደሙት እንዲህ ብለዋል፣ ከየት አመጥተህ ነው ሁለት ባሕርይ የምትለው እያሉ ነው የሚያንቁት ማለት ነው። የሚያንቁት በዛ። ስለዚህ አዋልድ መጻሕፍት በምንድን ነው የሚታዩ? በኦርቶዶክሳዊ ቤተክርስቲያን ትውፊት፣ በኦርቶዶክሳዊ ቤተክርስቲያን ዶግማ በዚህ ይገመገማሉ። በዚህ ታይተው ጠቃሚ ማለት ትክክል መሆናቸው የተረጋገጠላቸው እነዚያ አገልግሎት ላይ ይውላሉ። ስለዚህ እኛ አዋልድ ምንላቸው አሁን አጽር ቅጽር ስለሌለ ቁጥሩ ይሄን ያክል ነው እንደ 81 ስለማይባል ዝም ብሎ ጥርቅምቅም ያለውን በሙሉ አምጥተን ይሄ አዋልድ ነው ልንል አንችልም። እና በዚህ ረገድ እንግዲህ ሊቃውንት ጉባኤ የራሱ ስራ ይጠይቋል። ግን ቅድም እንዳልኩት መጽሐፍ ቅዱስ ጋር የሚነጻጸሩ አይደሉም። ከመጽሐፍ ቅዱስ ጋር የሚነጻጸሩ አይደሉም። አገልግሎታቸውም እንዳልኩት ነው። መጽሐፍ ቅዱስ ላይ ያሉ ቃላቶችን ቅዱሳን እግዚአብሔር በገለጠላቸው ማብራራት፣ መተንተን፣ በመጽሐፍ ቅዱስ የተጻፉ ሀሳቦች ምናባዊ ናቸው፣ ታሪካዊ ናቸው። ምን እንደዚህ እንዴት እምነት ትንሽ የሰናፍጭ ቅንጣት ታህል እምነት ቢኖር ከዚህ ጋር ይህን ተራራ ተነስተ ወደዛ አይመስልም፣ ይሄ ትክክል አይደለም የሚል ጥያቄ ሲነሳ በእነ አብርሃም ዘመን ይመጣሉ። እነ ስምዖን ጫማ ሰፊ ተራራ እየነቀሉ ወደዚያ ያንቀሳቅሳሉ። አለ ይሄው this is real ነው፣ ይሄ እውነት ነው፣ practically ተፈጽሟል በወንጌል የተጻፈው እያሉ በመጽሐፍ ቅዱስ የተጻፈውን አብነት አድርገው መጽሐፍ ቅዱስ ትክክል መሆኑን proof የሚያደርጉ መጻሕፍቶች ናቸው። ስለዚህ አገልግሎታቸውን ስናስብ ማለት ነው ስናስብ በዚህ ውስጥ ሆነን ነው የምናስበው እንጂ ከመጽሐፍ ቅዱስ ጋር እያነጻጸርን እኩል ነው እንደዚህ ነው እያልን አይደለም ለማለት ነው።
ቃለ ሕይወት ያሰማልን። እንግዲህ ለመነሻ ያክል ይህን ካልን በተለይ ወደ ተሳታፊዎች እንሂድና የሚነሱ ጥያቄዎችን እዚህ በመምህራኖቻችን ምላሽ እናሰጣለን። እንግዲህ በመላው ዓለም ሆናችሁ ደግሞ በቴሌቪዥን መስኮቶቻችሁ ይህንን መርሃ ግብር እየተከታተላችሁ ያላችሁት እዚህ መድረክ ላይ መገኘትና ጥያቄዎችን መጠየቅ ባይችሉ እንኳን የማህበረ ቅዱሳን ሚዲያ በየትኛውም መልኩ የሚደርሱትን ጥያቄዎች እንደዚህ አይነት የቤተ ክርስቲያን ሊቃውንትን እየጋበዘ እንግዲህ ምላሽ የሚያሰጥበት የተለያዩ መርሃ ግብሮች ስላሉት ማድረስ ትችላላችሁ ማለት ነው። አሁን ወደ ተሳታፊዎች ጥያቄዎች እንሄዳለን።
እሺ፣ እግዚአብሔር ይስጥልኝ። ያለኝ አንድ ጥያቄ ነው። ምናልባት በዚህ በማህበራዊ ሚዲያ ላይ ብዙ ሰዎች የራሳቸውን ዩቲዩብ ከፍተው ቤተክርስቲያንን በሚወክል መልኩም አንዳንዶቹ የራሳቸውን እይታ የራሴ ምልከታ ነው ብለው ያስቀምጣሉ። አንዳንዶቹ ግን ቤተክርስቲያን እንደዚህ አታስተምርም ብለው ቤተክርስቲያንን በሚወክል ልክ የሚከራከሩ አያለሁኝ። እና ይኸው ምንድን ነው፣ አንድ ክርስቲያን ክርስትናን ከተቀበለ አምኖ በኢየሱስ ክርስቶስ መጠመቅ እና ሌሎች በዛ ውስጥ ያሉ ስርዓቶችን መፈጸም ነው እንጂ የግዴታ እነዚህ አዋልድ መጻሕፍትን፣ ገድላትን፣ ድርሳናት የመሳሰሉትን ማመን መቀበል እነሱን እንደ ግዴታው አይደለም፣ ቤተክርስቲያን እንደዛ አታስተምርም ብለው ቤተክርስቲያንን ወክለው የሚናገሩ መምህር ነን ባዮች ስላሉ እዛ ላይ አሁን ከተጠቀሰው አንጻር በጣም ገድላት እኔ ራሱ በጣም ብዙ የተገለጹልኝ ነገሮች አሉ። እነሱን ስሰማቸው ስከተላቸው የነበሩ ነገሮች በተወሰነ መልኩ የሚጠናኝ ነገር እንደነበረ ውስጤ ላይ የተቀመጡ ነገሮች ሳሉ ዛሬ ደግሞ የበለጠ ከመምህራን የሰማሁት በተለይ መጽሐፍቶቹ ሲጠቀሱ እነዚህ አዋልድ መጽሐፍት የሚጠቀሱት ቅዳሴን ጨምሮ የቅዱስ ያሬድ መጽሐፍቶችን በተመለከተ የእመቤታችንን ድርሳን በተመለከተ አዋልድ መጽሐፍ ነው እና አዋልድ መጽሐፍን አንቀበልም ወይም ደግሞ እሱን መቀበል ግዴታ አይደለም ከተባሉ ዛሬ የተረዳው ፍጹም እኔ ክርስቲያን እንዳልሆንኩ እንዲሰማኝ ያደረገኝ በእነዛ ሰዎች ትምህርት መሰረት ማለት ነው። እና ብዙ አሉ ዲያቆናት የሚባሉ ወይም ደግሞ ቴዎሎጂ ተምረው በራሳቸው ዩቲዩብ ላይ live ላይ ገብተው በቃ መጠመቅ፣ ማመን፣ ስጋው ደግሞ መቀበል የመሳሰሉ ነገሮችን ታደርጋለህ። ግን የግዴታ አዋልድ መጽሐፍ መቀበል እንደ መጀመሪያ እንትን ወይም ደግሞ እንደ አስገዳጅ አይደለም ብለው መልስ ሲሰጡ አይቻለሁና እዚህ ላይ ትንሽ ማብራሪያ እፈልጋለሁ። እግዚአብሔር ይስጥልኝ።
የአዋልድ መጽሐፍት ትክክለኛነትና መለኪያ መጽሐፍ ቅዱስ ነው። እንደገና ደግሞ የሚነጻጸሩ አይደሉም። አዋልድ መጽሐፍት ከመጽሐፍ ቅዱስ ጋር የሚነጻጸሩ አይደሉም። የአዋልድ መጽሐፍት መለኪያ መጽሐፍ ቅዱስ ከሆነ የሚነጻጸሩ አይደሉም የሚለውን ማብራሪያ ስላስፈለገ ነው፣ ስለተጋጩብኝ ነው።
ትርጓሜን በ logic መረዳት ይቻላል ወይ? አንዳንድ ጊዜ አንዳንድ ጸሐፍት ምናልባት ሰባኪያን ሊሆኑ ይችላሉ፣ በጣም logic ስነ አመክንዮ የበዛበት አይነት ያተረጓጎም ስልት የሚከተሉ አሉና ከቤተ ክርስቲያናችን አንጻር እሱ እንዴት ይቃኛል? እርግጠኛ ሆኖ ለመናገር ማለት ነው። ሁለተኛው ደግሞ መጽሐፍ ቅዱስ ራሱ ትውፊት ነውን? ከሆነስ እንዴት?
የኔ ጥያቄ በመጀመሪያ አዋልድ መጻሕፍት በስህተት ለማጋጠም ወይም ደግሞ በስህተት ውስጣቸው በስህተት እንዲበረዙ ብዛት ጊዜ ተጋላጭ ናቸው። ታዲያ ይሄ የሆነበትን ምክንያት ደግሞ እናንተም ጠቅሳችኋል። አንዱ ተነስቶ በመጻፍ ያም በመጻፍ ነው። ቤተ ክርስቲያን ደግሞ የሊቃውንት ጉባኤ አላት። ስለዚህ ለምን አንደኛ በሊቃውንት ጉባኤ ለምን አያልፉም? የጻፊዎቹ ኦርቶዶክስ ከሆኑ ቤተ ክርስቲያኗ ሕግና ስርዓት አላት። ሕግና ስርዓት ካላት በዛ በሕግና በስርዓቱ መንገድ ለምን አያልፍም? ለቤተ ክርስቲያን ለሚመጣባት ፈተና እያንዳንዱ ኦርቶዶክስ ኃላፊነት አለበት። አዎ ትክክል ነው፣ ኃላፊነት አለበት። እነዚህን ድርሳናትና ገድላት ላይ ግን ሁሉም ኃላፊ ነው ወይስ የሊቃውንት ጉባኤ ብቻ ነው የሚለውን ለመጠየቅ ነው። አመሰግናለሁ።
መታረም ይጠበቅባቸዋል የሚሉ ሊቃውንትም ሰምተን እናውቃለን። ማለት በቃ የሊቃውንት ጉባኤ ሊያስተካክለው ይገባል የሚሉ ቀጥታ direction ሲሰጡባቸው ያየናቸው አሉ። አንዳንዶቹ ደግሞ የሚተረጎሙ አሉ። ስለዚህ ምንድነው አንዳንዴ መጽሐፍት ማሰናከያ እንዳይሆኑ መጠንቀቅ ያስፈልጋል፣ እንደ ቤተክርስቲያን ማለት ነው። So ቤተክርስቲያናችን በዚህ ጉዳይ ትልቅ ኃላፊነት ያለባት ይመስለኛል። ምክንያቱም ብዙ ሰዎች አሁን አይተን ከሆነ ሰምተን ከሆነ በተለይ በማህበራዊ ሚዲያ የሆነ ሰው ወደ ቤተክርስቲያን መጨመር ይፈልግና ከዛ ምን ያሳዩታል? አይ እንዲህ የሚባል መጽሐፍ ላይ እንደዚህ እንደዚህ ነገር አለ፣ ስለዚህ አንተ እንደዚህ አይነት ማህበር ውስጥ ነው እየገባህ ያለው የሚል ነገር። ስለዚህ መሰናከያ እየሆነብን ነው ማለት ነው። ቤተክርስቲያኗ ጥርት ያለ አስተምህሮ አላት። ዶግማቲኩ በጣም ያማረ ውብ ነው። ግን ደግሞ አንዳንድ ገድላት መጽሐፍት ላይ፣ አንዳንድ ድርሳናት መጽሐፍት ላይ መተንተን የሚፈልጉ አንዳንዶቹም ደግሞ እንደው መቀየርም ካስፈለገ መቀየር የሚፈልጉ ነገሮች ሊኖሩ ይችላሉ። እና እንደው የሊቃውንት ጉባኤ ኃላፊነትን ወስዶ እንደ ቤተክርስቲያን እንደዚህ አይነት ነገሮችን ጥርት ተደርገው በደንብ ሐዋርያዊ አገልግሎትን በደንብ የሚሰራበትን መንገድ ቢመቻች የሚሉ ሀሳቦች አሉኝ። አመሰግናለሁ።
እግዚአብሔር ይስጥልኝ። የመጀመሪያ ጥያቄ አሁን የመጽሐፍ ቅዱስ ውስጥ ያሉ መጽሐፍቶች ጸሐፊያን ያው ይታወቃሉ እና በጣም ጥናትም ይደረግበታል። በቃ ጸሐፊያንም እንደሆኑ የቅድስና ሕይወታቸውም ይታወቃል። እና ካልተሳሳትኩኝ ደግሞ ቅዱስ ዮሐንስ አፈወርቅ መጽሐፍ ከማንበባችሁ በፊት ጸሐፊው ማን እንደሆነ ማወቅ አለባችሁ በቃ ብሏል። እና አሁን የአዋልድ መጽሐፍት ሁሉም like ጸሐፊዎቻቸው ይታወቃሉ ወይ እና ያስ መስፈርት ነው ወይ ትክክለኛ ናቸው ብሎ ለመቀበል እና ቅድስና ሕይወት እንዳላቸው ምናምናምንም ይታወቃሉ ወይ የሚለው የመጀመሪያ ጥያቄ ነው። ሁለተኛ ደግሞ ቅድም የተጠየቀ መሰለኝ ግን የበለጠ like specify ለማድረግ አዋልድ መጽሐፍት
የአሁኑ ጥያቄ ድገሚ እስኪ።
ጸሐፊያኑ መታወቃቸው መስፈርት ነው ወይ አዋልድ መጽሐፍትን ለመቀበል? ሁለተኛው ደግሞ ጥያቄ ከዚህ በፊት የተጠየቀ መሰለኝ ግን የበለጠ specific ለማድረግ አዋልድ መጽሐፍት ያስፈልጋሉ። ያው መጽሐፍ ቅዱስ ላይም ሌላ መጽሐፍት ትውፊት እንደሚያስፈልግ አዋልድ መጽሐፍት እንደሚያስፈልጉ ያሳያል። ግን አሁን መጽሐፈ ሊቃውንት፣ መጽሐፈ መነኮሳት በጉባኤ ቤት ደረጃ ይሰጣሉ። ግን አሁን ገድላት፣ ታምራት የሃይማኖት መሰረት ናቸው ልንል እንችላለን ወይ? ወይም ደግሞ አሁን የሆነ ሰው ተጠይቀዋል ከዚህ በፊት መሰለኝ። ግን አሁን የሆነ ሰው አምኖ በቃ በሁሉም ነገር አምኖ ግን የሆነ specific መጽሐፍ ላይ ባለ ነገር በቃ እርግጠኛ ካልሆነ፣ እዛ ላይ ጥርጣሬ ካለበት በቃ ከመጠመቅ ምናምን ይከለክለዋል ወይ? አሁን ታምረ ኢየሱስ የሚለው የሆነ debate ያለበት ነገር ቅድም የተባለ መሰለኝ እና ልክ እንደዛ ያሉ ሌሎች መጽሐፎችም ቢኖሩ ግዴታ ለሱ ላይ መሰረት ናቸው በየሃይማኖት የሚለው ሁለተኛ ጥያቄ ነው። ሶስተኛ ደግሞ የህግ መጽሐፍት አሁን ልክ እንደ ፍትሐ ነገሥት ያሉ like መጽሐፍት እዛ ላይ ያሉት ህጎች አሁንም ግዴታ applicable ናቸው ወይ? አሁን ህግ መንፈሳዊ part ኡ በቃ ሁሌ የምንተገበረው ሊሆን ይችላል፣ ግን ህግ ስጋዊ ስለተለያዩ ነገሮች ያሉ like ህጎች ግዴታ አሁንም applicable ናቸው ወይ? አሁን ለምሳሌ ለሚሰርቅ ሰው ያለው ቅጣት አሁን ግዴታ የሚተገበር ነው ወይ? ስለ ጋብቻ እድሜ ለምሳሌ ያለው እሱ አሁን ግዴታ applicable ነው ወይ የሚለው ጥያቄ ነው። አመሰግናለሁ።